በጌታ ስም እንደምን አላችሁ? እንደገና ሰላም እላችኋለሁ። ጌታን እጅግ አድርገን እናመሰግናለን። ያው ከትናንትና ከሰኞ ማታ ጀምሮ በአገልጋዮቹ ስብሰባ ቦታ የተለያዩ ጥናታዊ ወረቀት ያቀረቡልን እንደዚሁም ትምህርት ያመጡልን ሁሉ ሲሉት የቆየውንና አሁንም እዚህም እንኳ ከመጣን ወዲህ እዚህ የወጣ ሁሉ ሰው ሲነካካው የነበረ ስለ ህብረት እንድናገር ትንሽ እንዳካፍላችሁ ነው በልቤ ያለ። እና እግዚአብሔር እንደረዳን መጠን ጌታን ቃል አብረን እንካፈላለን። ብዙ የማታውቁት እንዳልሆነ አውቃለሁ። የምታውቋቸው ክፍሎች ናቸው። በአብዛኛው እንደው እንደ reminder፣ እንደ ማስታወሻ መልሼ የማካፍላችሁ ይሆናል። ትንሽ ስለምንቀመጥ አንድ ጊዜ ቆም ብለን የመጀመሪያውን ጥቅስ ብቻ ከፊልጵስዩስ ምዕራፍ 2 ላይ አውጥተን አንብበን በአጭር ጸሎት እንቀመጣለን። ፊልጵስዩስ ምዕራፍ 2 ቁጥር ከ1 እስከ 11 ላንብበው፣ የተያዘ ሀሳብ ስለሆነ በጌታ ስም አነበዋለሁ። ያወጣችሁ ተከታተሉኝ ጊዜ ለመቆጠብ። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ ይልና በተለይ ይሄ መጨረሻውን ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ የሚለውን ተንተርሶ ነው የሚቀጥለውን ምሳሌ፣ የጌታችንን ምሳሌ የሚያመጣው። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ክብር አሁንም ለኢየሱስ ክርስቶስ ይሁንለት። ከይሁዳ ነገድ ለሆነው አንበሳ፣ ለሚያበራው ኮከብ፣ አልፋ ኦሜጋ ለሆነው፣ መጀመሪያና መጨረሻ፣ ከፍጥረትም ከሙታንም በኩር ለሆነ ለኢየሱስ ክርስቶስ ክብር ይሁንለት። አሁንም ከዘላለም እስከ ዘላለም ድረስ ክብር፣ ምስጋና፣ ውዳሴ፣ ስግደትና አምልኮ ይሁንለት። የሚናገረው እንኳን በሱ በስሙ በደሙ የዳነ እንዲህ የመሰለ የተቀደሰ ሕዝብ ቀርቶ በምድር ከምድር በታች ያሉ እንደሚመስለኝ የወደቁ መላእክት፣ አጋንንት፣ የተፈረደባቸው አጋንንት ጭምር ይሰግዱለታል፣ ይንቀጠቀጡለታል። ወደው ፈቅደው ደስ ብሏቸው ሳይሆን ተገደው። የእኛ የሚለየው መዳናችን፣ በሱ መዋጀታችን፣ ሰው መሆናችን እና ወደ እግዚአብሔር መቅረባችን እያስደሰተን እያስደነቀን የምናደርገው መሆኑ ነው። ስለዚህም ለዘላለም ክብር ለጌታ ለኢየሱስ ክርስቶስ፣ በተለይ ከኛ ከልጆቹ። እግዚአብሔር አምላክ ሆይ ይህንን ቃልና ጊዜ ባርክልን። ከታናሽነቴ በስተቀር በዚህ የከበረ ጉባኤ ፊት ራሴን የማይበት ላይ የለኝም። አባት እግዚአብሔር ታናናሾችን የምታከብርና በምንም ውስጥ መጠቀም የምትችል ጌታ አንተን ታመኜ እዚህ አለሁና ለዚህ የከበረ ጉባኤ የሚጠቅም ነገር በውስጥ ያሳልፍ። በሚያልፈው ቃል እኔንም አስበኝ። ክብር ላንተ ይሁን። ክፉ በስምህ ይታሰር፣ አየሩ ሰማዩ ይለቀቅ። የሚጨመድድ፣ የሚይዝ፣ የሚገፋተር፣ እውነትና ቃልን የሚገፋ መንፈስ በስምህ የተገፋና የተጣለ ይሁን።
በብዙ ቅንነት እዚህ ቆሞ ለመናገር ቢሆን ተቀምጦ ለመስማት ትህትናና ጸጋ ይጠይቃል። ለሁላችንም ይህን ትህትና አብዛልን። ክብር ሁሉ በመጨረሻው ተሰብስቦ ላንተ ይሁን በኢየሱስ ክርስቶስ በጌታ ስም አሜን አሜን። እግዚአብሔር አምላክ ያክብርልኝ። ጌታ ይባርካችሁ። ቁጭ በሉ። ያነበብኩትን ሁሉ አይደለም ምን እንትን ማለት የማካፍላችሁ እንደ መነሻ ነው። ግን መጀመሪያ ቁጥር ላይ መጀመሪያዎቹ ቁጥሮች ላይ በክርስቶስ አንዳችም ምክር ቢሆን ይላል፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ ይላል። ደስታዬን ፈጽሙልኝ። ይሄ ፊልጵስዩስ መጽሐፍ ያው አስተማሪዎች በብዛት እዚህ አሉ እና ሁላችንም እንደምናውቀው የደስታ መጽሐፍ ይባላል። የደስታ መልእክት ይባላል። በዚህ አራት ምዕራፍ ውስጥ ወደ 16 ጊዜ ያህል ደስታ፣ ደስ አለኝ፣ ደስ ይበላችሁ፣ ደስታ የሚሉ ቃሎች በጣም ስለተጻፉና በተለይ ምዕራፍ 4 ከ1 እስከ 4 ደግሞ ከ4 እስከ 6 በጣም በዚህ በደስታ በጊዜ በክርስቶስ ደስ መሰኘት ላይ ያተኮረ መልእክት በጣም ስላለው እና ይሄን መጽሐፍ ይሄን መልእክት የደስታ መልእክት የደስታ መጽሐፍ በሚል ነው የምናውቀው። እና አሁን ያልኳችሁ የጠቀስኩላችሁ ምዕራፍ 4 ላይ በጌታ ደስ ይበላችሁ፣ ደግሜ ደስ ላለው ደስ ይበላችሁ ብሎ ስለ ደስታ ጽፏል ወይም ተናግሯል። እና ብዙ ቦታ ላይ ደግሞ እሱ ራሱ ደስ እንደሚለው ደግሞ ይናገራል። ጳውሎስ ማለት ነው ጸሐፊው ደስ እንዳለው ደስ እንደሚለው በጣም ደጋግሞ ያነሳል። እና ከዚህ የተነሳ የደስታ ግን የሚገርመው ነገር ይላል እኔም ደስ የሚለኝ እናንተንም ደስ ይበላችሁ የምለው በማን ነው የሚለው በማን ነው? እስቲ በጌታ በክርስቶስ አይደለም የሚለው። ክርስቶስን የሚያህል የደስታ ምክንያት በክርስቶስ መዳንን በክርስቶስ ያገኘውን በረከት ሁሉ የደስታ ዋና ምክንያት መሆኑን እየተናገረ ግን የሚገርማችሁ ይሄ ብቻውን ሊያስደስተኝ ሲገባ ግን ደስታዬ ፍጹም አልሆነም ይላል። ደስታዬ አልተሟላም፣ የምመኘውን ያህል አይደለም ደስ የሚለኝ፣ የምመኘውን ያህል አልተደሰትኩም የሚል ነው የሚመስለው። አሁን ባነበብነው በምዕራፍ 2 ላይ ምን ጎደለው? ሰው ጌታን ካገኘ፣ በክርስቶስ አምኖ ከዳነ፣ እግዚአብሔር ልጅ ከሆነ፣ ስሙ በሕይወት መዝገብ በሰማይ ከተጻፈ፣ በመንፈስ ቅዱስ ከተሞላ፣ ጌታን ካገለገለ፣ ካመለከ እና የሚያስፈልገው ደግሞ እግዚአብሔር በየቀኑ በቸርነቱ እየሰጠው እያደረገለት ከሆነ ሰው ከዚህ በላይ ደስታዬ እንዳይሞላ ሙሉ እንዳይሆን የጎደለኝ ነገር አለ ብሎ ማለት ይችላል ወይ? አልሞላም ይላል። ግን ይሄ ሁሉ ኖሮኝ ይሄ ሁሉ ገብቶኝ ግን አልሞላም ደስታዬ። በምን ምክንያት? ምዕራፍ 2 ቁጥር 1 ተመልከቱ። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ፣ ቀጥሎ ደስታዬን መቼ ነው ደስታዬ ፍጹም የሚሆነው? በክርስቶስ ደስ ይበላችሁ ያለ ሰው፣ እኔም ደስ ይለኛል ሲል የቆየ ሰው፣ ምናልባት እንደምታውቁት እንደዚህ የመጽሐፍ ቅዱስ መጻሕፍት ይሄ ምዕራፍ ቁጥር እንደዚህ የመሳሰለ ነገር ያው ከብዙ ዘመናት በኋላ በሊቃውንት በመንፈሳዊ አባቶች የተሰራ እንጂ አሁን በምናየው አይነት ምዕራፍ በምናየው አይነት ቁጥር የተከፈለ manuscript አይደለም መጀመሪያ ሲጻፍ ወይም በተጻፈበት ዘመን። በተመሳሳይ መልኩ ምናልባት የሀሳቡ ቅደም ተከተልም ከዘመናት በኋላ እዚህ ጋር መቀመጥ የነበረበት እዚህ ጋር፣ እዚህ መቀመጥ የነበረበት እዚህ ጋር ተቀምጦ ይሆናል። ዞሮ ዞሮ ከሽፋን እስከ ሽፋን እኛ የምናምነው የእግዚአብሔር ቃል እስትንፋስ መሆኑ ነው። ለምን እዚህ ጋር ሆነ ወይም በዚህ ሁኔታ ለምን ተከፈለ የሚል ችግር የሚኖርብን አይመስለኝም። ግን እንጎርጉር ካልን አንዳንዶቹ መልእክቶች አወራረዳቸው ይቋረጥና ወደ ኋላ ወደፊት በጣም ተፈንጥሮ ይሄዳል። አንዳንዱ እዚህ ጋር ያለቀ ይመስልና እንደ ጀማሪ ልክ እንደምን አደራችሁ እንደሚል ሰው ከብዙ ንግግር በኋላ ተመልሶ እንደምን አደራችሁ እንደሚል አይነት ሰው ይሆናል መጽሐፉ። እና እንዲህ የመሳሰለው ነገር ምናልባት በዘመናት ብዛት በዚህ መጽሐፉን ቅርጽ በሚያስይዙ ሊቃውንት አባቶች የተደረገ ቢሆን ብዬ ከምልበት አንዱ ይሄ ነው። ምን ለማለት ፈልጌ ነው? ምዕራፍ 2 ከምዕራፍ 4 በኋላ ቢመጣ ግልጽ ነው። ከምዕራፍ 4 በኋላ ቢመጣ ለምን መሰላችሁ? ደስ ይበላችሁ ደስ ብሎኛል ሲል ከቆየ በኋላ ምዕራፍ 2 በኋላ ግን ምንድን ነው? ምዕራፍ 2 ላይ ሙሉ አይደለም ደስታዬ፣ ምን ስለጎደለ? ህብረት፣ አንድነት። በተለይ ፊልጵስዩስ ቤተ ክርስቲያን ከነበረባት ችግር፣ ከነበረባት ፈተና፣ ምናልባትም በምዕራፍ 4 ቁጥር 2 ላይ በምታዩዋቸው ሁለት major በሆኑ የቤተ ክርስቲያኒቱ እመቤቶች ወይም አባል በሆኑ ነባር በሆኑ ምእመናን ሴቶች ምክንያት፣ አለመግባባት ምክንያት የተነሳና የተቀጣጠለ በቤተ ክርስቲያኒቱ ውስጥ የተፈጠረ መከፋፈል ይሆን ይሆናል። ይህ ህብረት አንድነት ላይ እንዲያተኩር ይሄ ባለመሆኑ ምክንያት በቤተ ክርስቲያኗ እንዳዘነ፣ ከዚህ ሁሉ ደስታ መልእክት መሀል ግን ሀዘን እንዳለው የሚገልጥበት እሱ ይሆን ይሆናል። አያችሁ ምዕራፍ 4 ላይ ቁጥር 2 በጌታ ማነው በአንድ ሀሳብ በጌታ እንዲስማሙ ኤዎድያንና ሲንጤኪንን እመክራለሁ፣ አንተም አግዛቸው ይላል። እና በእነዚህ ሴቶች ኤዎድያን፣ ሲንጤኪን የተባሉ ሴቶች የቤተ ክርስቲያኒቱ ነባር በሳል የቆዩ አባል ምእመናን እንደሆኑ ይነገራል። እና በእነሱ ምክንያት፣ በእነሱ አለመግባባት ምክንያት የተፈጠረና እያደገ አድማሱን እያሰፋ ሄደና አጥቢያ ቤተ ክርስቲያኗን ምናልባት ከተማውን ምእመናን ሁሉ ያናጋ ችግር እንዳለ ይመስላል። እና በዚህ ምክንያት ወደ ዋናው ዝርዝር ነገሬ ለመሄድ፣ በዚህ ምክንያት ምንም እንኳን በክርስቶስ ደስታዬ ትልቅ ቢሆንም ግን የተፈጸመ የተሟላ ደስታ አይሰማኝም። በምን ምክንያት? በእናንተ መካከል በቤተ ክርስቲያኒቱ ውስጥ የተሟላ ልብ የሚያሳርፍ ምን ስለሌለ፣ ህብረት፣ አንድነት ስለሌለ እና ደስታዬ ሙሉ አይደለም። እና እባካችሁ እለምናችኋለሁ ደስታዬን ምን አድርጉልኝ? ፈጽሙልኝ፣ ፍጹም አድርጉልኝ፣ ሙሉ አድርጉልኝ። እና ጳውሎስ ራሱ በጣም የሚገርም ሰው ነው። በጣም የሚገርም ሰው ነው። ከራሱ የወጣ ሰው እና እንደ ቦታ ሲናገር ስለደረሰበት ልዩ ልዩ መከራ፣ ወንጌልን በማስፋት እግዚአብሔር መንግስት በማስፋት ሂደት ውስጥ የደረሰበትን ልዩ ልዩ መከራ ይናገርና እሱ ሁሉ አይደለም የሚያሳስበኝ፣ እኔን የሚያሳስበኝ ምንድን ነው? የአብያተ ክርስቲያናት ጉዳይ ነው የሚል ከራሱ የወጣና ያለፈ ማንነት ያለው ሰው መሆኑ በራሱ ያስቀናል። መቼ ነው እኛ አገልጋዮች፣ መሪዎች እዛ የምንደርሰው? ከጫማችን ስር እልፍ ብለን ማየት የምንጀምረው? ከአጥቢያ ቤተ ክርስቲያን የወጣ እይታ የሚኖረን መቼ ነው እንላለን እኛ አገልጋዮች። ግን ደግሞ ሁላችንም ይሄ ቅናት ቢያድርብን ጥሩ ነው። እድገትን የማይናፍቅ ስለሌለ። አሜን ነው ሁላችንም። ጳውሎስ እንደዚህ አይነት ሰው መሆኑ በራሱ ያስገርማል። በክርስቶስ ደስ ብሎኛል፣ እናንተም ደስ ይበላችሁ ሲል ከቆየው ደስታዬ ሙሉ እንዳይሆን ግን የተሟላ ልብ የሚያሳርፍ የሚያስቀና ህብረት፣ አንድነት፣ ፍቅር የለም አላየሁም እና በዚህ ምክንያት ደስታዬ ሙሉ አይደለም። እውነት ነው። ህብረት ሲጓደል፣ አንድነት ሲጠፋ ደስታን ያጓድላል። ምንም ጥያቄ የለው። እናም እባካችሁ ተባበሩ፣ አንድ ሁኑ ይላል። ይሄንን መነሻ ካደረግኩ በኋላ ጊዜያችን ትንሽ ስለመሸ ምናልባት በመጨረሻው ማለት መሄድ ባለብን ሰዓት ላይ ነው እኔ የወጣሁትና ብዙ ላቆያችሁ አልፈልግም። ግን ዘርዘር ያሉ ትንሽ ነጥቦች አሉኝ። እነዚያን ልጥልላችሁ እፈልጋለሁ። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አምላክ ትንሽ ቆየት 20 ዓመት 25 ዓመት በጌታ የቆየን፣ በሀገራችን በኮሙኒዝም ዘመን መታሸት ብዙ ነገር ውስጥ አልፈን፣ በነገራችን ላይ ቅድም የተባለው ቺካጎ ኮንፈረንስ የዛሬ ዓመትም ተናግሬ ያለው በዚያ የስደት ዘመን አገር ቤት ላለነው ጭምር በረከት የሆነ ህብረት ነው። በጣም ብዙ ነበር የምንባረክበት። በጣም ብዙ እዚህ ቀድሞ የወጡ አገልጋዮች፣ እረኞች፣ አስተማሪዎች በዚህ የቺካጎ ኮንፈረንስ ሰሞን የሚያቀርቧቸው መልእክቶች በቪዲዮ እንደዚሁም በአንዳንድ ጽሁፎች ወደ አገር ቤት ሲሄዱ ይህን ስብሰባ ለመካፈል የሚመጡ ጥቂት ወገኖች፣ የአየር መንገድ ሰራተኞች እንደዚህ ጥቂት በጣም ጥቂት እናስታውሳለን። እና እዚህ መጥተው ያን ስብሰባ ተካፍለው አንዳንድ material ይዘውልን እስኪሄዱ ድረስ እናቱ ገበያ እንደሄደችበት ልጅ ደጅ ደጅ እናይ ነበር። ምን ይዛ ትመጣለች እንደሚል ልጅ ማለት ነው። እና ይዘውልን ሲመጡ በዚያ ዘመን ቴሌቪዥን ያው ብዙ ሰው ቤት የለም። በተለይ ደግሞ የቪዲዮ እንትን ያለው ማሳያ ያለው ብዙ ቤት የለምና ጥቂት ወገኖች ቤት እና እነዚያን ቪዲዮዎች ይዘን በቃ በየቤቱ እየዞርን ደጅ ተዘግቶ በቃ እያለቀስን ነበር የምንከታተለው። እና እዚህ ለነበሩት የተበታተኑ ኢትዮጵያውያን ምእመናን ብቻ ሳይሆን አገር ቤት በስደት ለነበረችውን ቤተ ክርስቲያን በረከት የሆነ ድርጅት ነው።
በረከት የሆነ ህብረት ነው። ያን የመከራ ዘመን ብዙ እንባችንን አብሶልናል። ከዚህ ወደዛ የሚተላለፈው ማለት የሚመጣልን መልእክት ለማለት ነው። የሆነ ሆኖ የዋለ ሲያድር የሰው ግብዝነቱ ትናንትን መርሳቱ፣ በግልም እንደ ህብረትም እንደ ቤተ ክርስቲያንም እንደ አገርም ህዝብ ትልቁ ችግራችን ትናንትን መርሳታችን ነው። በሁሉም አቅጣጫ ነው። በሁሉም አቅጣጫ ነው። የረዱንን ሰዎች፣ በመከራ በችግር ጊዜ የደገፉንን፣ እጃችንን የያዙ፣ መንገድ ያሳዩንን ሁሉ ነው የምንረሳው። የረዳንንም መንፈስ ቅዱስንም እንረሳለን። ያገዘንንም ጌታንም እንረሳለን። በምድረ በዳ በበረሃ ብዙዎቻችሁ ከሀገር ቤት በብዙ አስቸጋሪ ጎዳና ወጥታችሁ ነው እዚህ የደረሳችሁትና በዚያ ሁሉ መንገድ በየመንገዱ በየምዕራፉ የተሳልነውን ስለት ሁሉ ነው የምንረሳው። እና ምግብም ሆድ ሲጠግብ፣ ልብስም በሰውነት ሲያምር፣ አንዳንድ ነገራችን ሲለወጥ ያለብን ትልቅ ፈተና ትናንትን መርሳት ነው። እግዚአብሔር አምላክ ይርዳን እንጂ። እና አንዱ በየከተማው በየአካባቢው ያለ የህብረት ችግር፣ በህብረት የመቆም ችግር፣ በህብረት ጌታን የማምለክ ችግር፣ በአንድነት የማገልገል ችግር፣ በዚህም ትልቁ ሰፋ ያለው ህብረት ስር የመሰብሰብ አንዱ ትልቅ ችግር እንደሚመስለኝ ትናንትን መርሳት ነው። ትናንትን የመርሳታችን እና አንርሳ። በዚህ ህብረትም ይሁን በየከተማዎቻችን፣ በተለይ በተለይ በየከተማዎቻችን ከአንድ በላይ አጥቢያ ቤተ ክርስቲያናት ካላችሁ እና እረኞች መጋቢዎች እዚህ አላችሁ እና ትልቅ ትልቅ የዘመኑ አብዮት ለእኛ መሆን ያለበት ህብረት፣ እስቲ በሉ ምንድን ነው? ህብረት የሚል መፈክር ትልቅ በትልቁ ጽፈን፣ እግዚአብሔር ይባርካችሁ። በትልቁ ጽፈን በየከተማው ትልልቅ ጎዳና ላይ፣ በተለይ ደግሞ አበሻው ማህበረሰብ ባለበት አካባቢ፣ እንደ አገር ህዝብ ማለት ነው። እኛ ህብረታችን በክርስቶስ ነው ከማንኛውም የአገር ህዝብ። ግን ህብረት የሚል መፈክር የሚያስተጋባ አብዮት ያስፈልገናል። አሁን አብዮት ማለት ህብረትን የማይወድና በየምክንያቱ የሚነጣጥለንን ክፉ እምቢ የምንልበት፣ አሜን፣ እምቢ የምንልበት፣ ህብረት የምንልበት፣ የሚያስፈልገን አሁን ህብረት ነው፣ አንድነት ነው የምንልበት አይነት movement ያስፈልገናል። እኔ አሁን ማየው በጸሎት መጸለያቸው ግን movement ነው የሚያስፈልገን፣ ትልቅ እንቅስቃሴ። አገኛችሁኝ ሀሳብ? በቃ movement በጣም ትልቅ የሆነ እንደው በቃ በአዋጅ በማስታወቂያ የተነገረ የህብረት እንቅስቃሴ ያስፈልገናል ብዬ አምናለሁ። ያስፈልገናል ብዬ አምናለሁ። ጌታ እግዚአብሔር የተባረከ ይሁን። ጊዜ ለመቆጠብ እንዳልኳችሁ ወደ ነጥቦቹ ትንሽ ልሂድና የመጀመሪያው ነገር እውነተኛ ህብረት እና እውነተኛ አንድነት ወይም በህብረት መሆናችን የምታውቁት ነው። መጽሐፍ ቅዱስ ከሚሰጠን በረከት፣ ከሚያሳየን በረከት አንዱ እግዚአብሔር አምላካችንን ወደ መካከላችን ያመጣዋል። በህብረት ስንሆን፣ በአንድነት ስንቆም ለማምለክ፣ ለማገልገል፣ እንባ ለመተባበስ፣ ለመደጋገፍ፣ ለመረዳዳት፣ አብረን ለመጸለይ፣ ጌታን ለማምለክና በህብረት ወጥተን ለማገልገል በምናደርገው እንቅስቃሴ እና መያያዝ ውስጥ የምናገኘው አንድ ትልቅ በረከት እግዚአብሔር እሱ ራሱ ወደ መሀላችን ይመጣል። ይሄ ትልቅ ነገር አይደለም ወገኖች? እግዚአብሔር ወደ መካከላችን ይመጣል። ጌታችን ኢየሱስ ክርስቶስ ከሰጠን ተስፋ አንዱ በመጨረሻ የማቴዎስ ወንጌል የታላቁ ተልእኮ መመሪያው ውስጥ ተናግሯል። ከዚህ ከታላቁ ተልእኮ፣ ከወንጌል ተልእኮ ጋር ስትወጡ እኔ እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ እንዳለበት በዛው ልክ ሁለትና ሶስት ሆነው በሚሰበሰቡበት እኔ በዚያ በመካከላቸው እሆናለሁ። የሚከለክል ሁኔታ፣ ለመሰብሰብ የሚከለክል ሁኔታ ካለ ወይም በህብረት እስክንሰበሰብ ድረስ አምላካችን የግልም አምላክ ነው። የትም ስርቻ የትም ጓዳ ሆነን ስንጸልይ ስንጠራው ለግላችን ይገኛል። ምንም ጥያቄ የለውም። በህብረት ስንሆን የሚገኝበት መገኘቱ presence ኡ ግን የተለየ ነው። ለምን መሰላችሁ? ህብረት በመጀመሪያ ደረጃ የራሱ የእግዚአብሔር ባህሪ ነው። የእግዚአብሔር ማንነት፣ የእግዚአብሔር ህልውና ነው። እሱ ራሱ እግዚአብሔር በሶስት ስላሴያዊ አካላት ራሱን ያዋቀረ ያቆመ አምላክ ነው የምናመልከው።
እግዚአብሔር አምላክ የተባረከ ይሁን። እና በተባበሩ ስፍር ቁጥር በሌላቸው መላእክት፣ በአንድነት በቆሙ መላእክት ደግሞ ይመለካል እግዚአብሔር። አይገርማችሁም? እና ከምድር የተዋጁ ደግሞ ማንም ሊቆጥራቸው የማይችል ከነገድ ከቋንቋ የሚላቸው አሉ አይደል? እነዚያን ሁሉ እዛና እዚህ ሳይሆን በአንድነት ሰብስቦ የሚያዘምር አምላክ ነው። ስለዚህ እግዚአብሔር ህብረትን ይወዳል። የህብረት አምላክ ነው። እስቲ በሉ ድገሙት። እግዚአብሔር የምን አምላክ ነው? የህብረት የአንድነት አምላክ ነው። ከራሱ ማንነት ጀምሮ። እና እንዲህ አይነት ደስታ ስላለው እግዚአብሔር ሰብሰብ ስንልለት በመካከላችን ይገኛል፣ አለሁ ይላል። ጌታን እጅግ አድርገን እናመሰግናለን። ለየግላችን የሚታዘዙ መላእክት እንዳሉ መጽሐፍ ቅዱስ ይናገራል። ግን ደግሞ በህብረት ጊዜ ይታያችሁ። ይህ አዳራሽ በቀኝና በግራ በኩል ያሉት ወንበሮች ባዶ ናቸው ከፓስተር ማሞ በስተቀር። እና እነዚህ ወንበሮች ይመስለኛል በመላእክት የተሞሉ ናቸው። አሁን በቅዱሳን መላእክት። ለምን መሰላችሁ? እዚህ ላለነው ለእያንዳንዳችን ቢያንስ አንድ መልአክ አለን። አሁን በዚህ ክብር ለእግዚአብሔር ይሁን፣ አሜን። እና መላእክቱ በመካከላችን አሉ። ሥላሴ እግዚአብሔር በመሃላችን አለ። በህብረት ስለምንገኝ። በተቃራኒው ህብረትን ሳንፈልግ ስንቀር፣ ህብረትን፣ ፍቅርን፣ አንድነትን ገሸሽና ገለል ስናደርግ መጽሐፍ ቅዱስ በግልጽ ቋንቋ ይናገራል። ኢሳይያስ ምዕራፍ 1 ቁጥር 13 ላይ፣ የቅድሙ ማቴዎስ 18:20 ነው። በመካከላቸው እገኛለሁ ያለው 18:20 ነው ማቴዎስ። በተቃራኒ እኔ አልገኝም የሚልበት ጊዜ ያለበት ጊዜ አለ። አይገርማችሁም? አዎ። ሁለትና ሶስት ሲሆኑ ሲሰበሰቡ በመካከላቸው እገኛለሁ ያለ አምላክ ይሄ ህብረት በጠፋበት ዝብርቅርቅ ባለበት ጊዜ ደግሞ እኔ አልገኝም። እስቲ የቱ ይሻለናል? እግዚአብሔር ይገኝልን አይደለም? እግዚአብሔር ይገኝልን ወገኖች፣ እግዚአብሔር ይገኝልን። ተኳርፈን እዛና እዛ ሆነን እንጸልይ ከሆነ፣ ተኳርፈን በከተማችን ለወንጌል ስርጭት እንወጣ ከሆነ፣ በከተማችን ካለ ከሌላ መጋቢ፣ ከሌላ ፓስተር፣ ከሌላ አገልጋይ፣ ከሌላ እህት ወንድም የተኳረፍን ወይም ተገፋፍተን የምንተላለፍ ከሆነ ምንም አትጠይቁ። ምንም አትጠይቁ። ስለዘመርን ከበሮ ስለተመታ ስለተደለቀ አለ ማለት አይደለም። እውነተኛ ህብረት በሌለበት ቦታ እግዚአብሔር የለም። እግዚአብሔር የለም፣ የለሁም። እንዲያውም የከበሯችሁ ድምፅ አሰልችቶኛል፣ አስጠልቶኛል ነው የሚለው ኢሳይያስ 1:13 ላይ ስናነብ። እናም የመጀመሪያው ነጥቤ እውነተኛ ህብረትና አንድነት ባለበት እግዚአብሔር ይገኛል። የእግዚአብሔር መገኘት ነው የፊታችንን ቀለም የሚለውጥ። የእግዚአብሔር መገኘት፣ የእግዚአብሔር ክብር ነው መዝሙራችንን ህይወት የሚሰጠው። የእግዚአብሔር መገኘት ነው ወንጌላችንን ኃይለኛ የሚያደርገው። አሜን ነው። የእግዚአብሔር መገኘት ነው ቤተ ክርስቲያንን በቀኝና በግራ የሚያሰፋት። የእግዚአብሔር መገኘት። አዎ፣ እግዚአብሔር መገኘት። እየተፎካከርን አንዱ ከሌላው እንደሚበልጥ ለቤተ ክርስቲያኑ በሚያወጣውም ስም ጭምር እየተናገረ፣ ስም ጭምር ማለት ነው። በቤተ ክርስቲያኑ ለማህበሩ በሚሰጠውም ስም ጭምር ከሌሎቹ እንደሚበልጥ እየተናገረ፣ በመድረኩም እየተናገረ፣ በልዩ ልዩ ቋንቋና መንገድ ሁሉ ያንን እየተናገረ ግን አምልኮ መሰል እንቅስቃሴ ከሚያደርግ ጋር በእውነት እላቸዋለሁ እግዚአብሔር አይገኝም። እግዚአብሔር በፍቅር ውስጥ ይገኛል። አዎ፣ በፍቅር ውስጥ እግዚአብሔር ይገኛል። በአንድነት ውስጥ እግዚአብሔር ይገኛል። በእውነተኛ አንድነት ውስጥ። አንዳንድ ጊዜ አንዳንድ ህብረቶችን አንዳንድ አንድነቶችም አደገኛዎች ናቸው። ለማጥቃት ለማሳደድ የሚደረጉ የሚሰበሰቡ አንድነቶችም ስላሉ ከዚህ የጠራ በአንድነት እግዚአብሔርን ለማምለክ፣ በአንድነት ስራውን ለመስራት፣ መንግስቱን ለማስፋት፣ እርስ በርስ ደግሞ ለመተናነጽ በሚገኝ አንድነት ውስጥ ማን ይገኛል? እስቲ ሁላችንም እንበል፣ እግዚአብሔር አምላክ ይገኛል። እና አንድነታችን እግዚአብሔርን ወደ መካከላችን ያመጣዋል። የመጀመሪያ ነጥብ። ሁለተኛ፣ አንድነታችን ወይም ህብረታችን አምልኳችንን ያሞቀዋል። አምልኳችንን ያሞቀዋል። መዝሙር 34 ላይ ቁጥር 1 እስከ 3 በአንድነት ይናገራል። ከፊትም ከኋላ ያለውን ትቼ ግን በአንድነት ስሙን ከፍ ከፍ እናድርግ ይላል። በስንትነት? በአንድነት በህብረት ስሙን ከፍ ከፍ እናድርግ።
እግዚአብሔር አምላክ የተባረከ ይሁን። በአንድነት ስሙን ከፍ ከፍ፣ በአንድነት፣ እሱን ልብ በሉ። በአንድነት፣ በህብረት፣ በእውነተኛ ህብረት ስናደርግ ያውቃል፣ ሳናደርግ ደግሞ ያውቃል፣ ያውቃል። በሮሜ 15:5 እና 6ም ላይ እንደዚሁ በአንድ አፍ ሆናችሁ በአንድ ልብ ሆናችሁ የጌታችንን የኢየሱስ ክርስቶስን አምላክ እግዚአብሔርን ታከብሩት ዘንድ እግዚአብሔር እሱ ራሱ በአንድ ሐሳብ መሆንን ይስጣችሁ ይላል። በአንድ ልብ በአንድ አፍ ሆናችሁ እግዚአብሔርን ታከብሩት ዘንድ እሱ እግዚአብሔር በአንድ ሐሳብ መሆንን ይስጣችሁ ይላል። አስቀድሜ እንዳልኩት የመንግስተ ሰማያት አምልኮም የህብረት አምልኮ ነው፣ የተናጠል እንዳልሆነ እናውቃለን። እናም በአንድነት በህብረት ስንሆን አምልኳችን ይሞቃል። በተቃራኒ የግል አምልኮ በጓዳ በቤት በግላችን የለም ማለት እንዳልሆነ ግልጽ ነው። ግን በኩርፊያ፣ በጥላቻ፣ በልዩነት ሀሳብ ሆነን እግዚአብሔርን የምናመልክበት ወይም ለማምለክ ሙከራ የምናደርግበት የአምልኮ ስርዓት የምንፈጽምበት ጊዜ ይኖራል። እንዴት አምልኮ የቀዘቀዘ እንደሚሆን፣ እንዴት ባዶና ደረቅ እንደሚሆን ደግሞ እናውቀዋለን። አገኛችሁኝ? አዎ። አምልኳችንን የሚያሞቅልን ህብረታችን ነው። እግዚአብሔር የተባረከ ይሁን። በአካል እንኳን አሁን ይሄ እዚህ አዳራሹ ሰፊ ነው። ብትንትን ብንል እንዴት መዘመር ድምፅን አስተባብሮ እንደሚቸግር እናውቃለን። ተፈጥሯዊም አይደለም፣ ተፈጥሯዊም እንኳን አይደለም፣ እንኳን መንፈሳዊ። በአንድነት ስንሆን አምልኳችን ይሞቃል። እስቲ ፈትሹ፣ በየከተማችሁ ሄዳችሁ እንደምንም ብላችሁ እምቢ የሚለውንም ያኮረፈውንም ወንድም ወይም እህትም ካለች እንደው እንደምንም ጨርቁን ይዛችሁ ለምናችሁ፣ እንደው በእግዚአብሔር በክርስቶስ በመስቀሉ ብላችሁ ለምናችሁ እስቲ በከተማችሁ በአንድነት ለማምለክ እስቲ ሞክሩ። እንዴት እንደሚሞቅ፣ የከተማው አየር እንዴት እንደሚለወጥ። አረ ጌታ የተባረከ ይሁን። አምልኳችንን ያሞቀዋል። በአጥቢያ ቤተ ክርስቲያንም ውስጥ ለነገሩ ኩርፊያ ይኖራል፣ መኮራረፍ፣ በተለያዩ ግጭቶች ይኖራሉ። ያን ሁሉ አስወግደን ጌታን ስናመልክ ህብረታችን ራሱ አምልኳችንን ያሞቀዋል። ሶስተኛ በህብረት ስንሆን ህይወትና በረከት ባለማቋረጥ ይፈስልናል። በህብረት ስንሆን ህይወትና በረከት በቀንና በማታ በበጋና በክረምት ባለማቋረጥ ይፈስልናል። የእግዚአብሔር ባርኮት፣ እግዚአብሔር አምላክ ይመስገን፣ ባለማቋረጥ ይፈስልናል። ባለማቋረጥ። አንዳንድ ጊዜ ትልቅ ዝናብ ዘንቦ መሬቱንም ሁሉንም ነገር ድብልቅልቅ የሚያደርግበት ጊዜ አለ። አንዳንዴ ትንሽ ዝናብ ይዘንብና በአገር ቤቱ የቤት ጣራ ቆርቆሮ፣ በሱ ምሳሌ ነው የምናገረው። ቆርቆሮ አላለም ይሄ እንትን ያለው ሀዲድ ያለው እና ከነዛ የሀዲድ ከነዛ ቦዮች ትንንሽ ውሃዎች ምን ይሆናሉ? ይንጠባጠባሉ። ያቺ ጠብታ ብቻዋን ምንም አትፈጥርም። ግን ከ100 ሀዲዶች ወይም ከዛ በላይ ከሆኑ ሀዲዶች የሚንጠባጠቡ ትንንሽ ጠብታዎች ሲጠራቀሙ ምን ይሆናሉ? ቦይ ይሰራሉ። መሬቱን ይቆፍራሉ። አገኛችሁ? ተሰብስበው ሄዶ ለአንድ ዓላማም እንኳን ማዋል ይቻላል ከተፈለገ ማለት ነው። ትንሽ ጠብታዎች ግን አንድ ላይ ሲሆኑ ትልቅ ቁም ነገር ይሰራሉ። እና እዚህም እዛም ያለን ትንንሽ የተንጠባጠብን ደግሞ ሰይጣን በሱም ቀንቶ እንደገና መቀስ ይዞ ሊቆርጠን ሊቆራርጠን በቀን በማታ የሚተጋ፣ እኛም ባለማወቅ በየዋህነት ሀሳቡን እየተቀበልን አብረን የምንቆርጥና የምንቆራረጥ ሁሉ መለስ ያልን ቀን፣ መለስ ያልን ቀን፣ እየቆራረጠ እየበጣጠሰ ሊጨርሰን እንደሆነ የገባን ቀን፣ የገባን ቀን አንድ ላይ እንፈስና ወገኖች፣ አንድ ላይ እንፈስና አገር እናለማለን። አገር እናለማለን። ከተማውን እናለማለን። ገንዘብ እያለ፣ ብዙ እውቀት፣ ብዙ ቴክኖሎጂ እያለ እንደምታውቋት ዓለም ፈጽሞ በረሃ ምድረ በዳ እየሆነች ነው። የሰው ሕይወት ባዶ እየሆነ ነው። ሰው መጠጊያ ማረፊያ እያጣ ነው። ውሃ፣ የህይወት ውሃ ያለው እኔና እናንተ ጋር ነው፣ በእግዚአብሔር ቤት ነው።
አሜን ነው ወገኖች። በእግዚአብሔር ቤት የህይወት ውሃ አለ። ይሄ ውሃ እስቲ በአንድነት ይጠራቀም፣ እስቲ ይጠራቀም በአንድነት። በየከተማችን በየከተማዎቻችን ያሉ ትንንሽ ህብረቶች እዚህ ያላችሁ በተለይ በተለይ ትልቅ ሚና ልትጫወቱና የእግዚአብሔር መሳሪያ ልትሆኑ የምትችሉ ፓስተሮች ናችሁ። ምእመኑ መንጋው ሲቀላቀል እንዴት እንደሚፈነጥዝ የምናየው ነው። በግድ ዱላ ይዘን መሀል እየገባ የምንበታትን ደግሞ እኛ ነን። የሰማይ አምላክ ይቅር ይበለን እኛን መሪዎችን። ህዝቡ ምን አጠፋ? እናንተ ምእመናን መሪዎቻችሁን encourage አድርጉ፣ አበረታቷቸውና እናንተ ፓስተሮች በተለይ ፊት የምትመሩቱ ይሄንን initiative ይሄንን ኃላፊነት እናንተ ውሰዱና እስቲ በየከተማ ያሉ ትንንሽ እንጥብጣቢዎች አንድ ላይ ይፍሰሱ በሉ። አንድ ላይ እንፍሰስ፣ አንድ ላይ እንፍሰስ። እና መዝሙር 133ን ነው በቃል እንኳን ብጠይቅ በጣም ብዙ ሰዎች ልታነቡ እንደምትችሉ አውቃለሁ። ወንድሞች በምን ቢቀመጡ? በህብረት ቢቀመጡ እነሆ መልካምና ያማረ ነው። ከራስ እስከ ጢም እስከ አሮን ጢም በልብሱም መደረቢያ እንደሚወርድ ሽቱ በአርሞንኤም ተራራ እንደሚፈስ ጠል ነው ይላል። ይልና ቀጥሎ ምንድን ነው? በዚያ ሕይወትና በረከት ለዘላለም ታዟል፣ ታዟል። ክብር ለእግዚአብሔር ይሁን። አሜን። ህብረቱ፣ አንድነቱ፣ መያያዙ ይኑር እንጂ already ታዟል። እንደውም ታዟል ሳይሆን በአገር ቤትኛ ቋንቋ ተከፍሏል። ተከፍሏል ሲባል ሬስቶራንት ገብተን ደስ አይለንም? ስንቶች ደስ ብሏችሁ ያውቃል? አንድ ሰው መጥቶ በዚህ ሀገር የለም፣ እዚህ ሀገር ተለምኖ የሚከፍል የለም፣ እዛ ግን ምንም እንደው አንድ ቀን ያያችሁም ተከፍሏል ብሏችሁ ይወጣል። ደስ አይላችሁም? እና እዚህ ጋር የሚለው ቋንቋው እንደሱ ነው። መዝሙር 133 ሕይወትና በረከት ያውም ዘለዓለማዊ የሆነ ምን ሆኗል? ተከፍሏል። እስቲ ተከፍሏል በሉ። እስቲ ምን ሆኗል? ተከፍሏል። ለምንድን ነው የተከፈለው? ሕይወትና በረከት ለምን ያህል ጊዜ? ለዘላለም ተከፍሏል። It's paid off። እግዚአብሔር የተባረከ ይሁን። በተቃራኒው ህብረት አንድነት በጠፋበት ድርቀት፣ ባዶነት፣ መካንነት ይበዛል። መንፈሳዊም ቁሳዊም ድህነት ይበዛል። መጠቃትና መሸነፍ ይበዛል። ህብረት በሌለበት። እውነተኛ ህብረት ባለበት ህይወትና በረከት ይፈሳል። በብዙ አይነት ሽቶዎች የተቀመመ ዘይት ነው በዛ በአሮን ራስና በልብሱ ላይ ይፈሳል የሚለው ሁላችንም እናውቃለን። ለእኛም እንደዚሁ በህብረታችን መሃል የተቀመመ የእግዚአብሔር ሽቶ፣ የእግዚአብሔር ሽቱ ይፈሳል፣ ይርከፈከፋል፣ ይነሰነሳል። የመንፈስ ቅዱስ ስራ፣ የነፍሳት መዳን፣ የጸጋ ስጦታዎች፣ መጽናናትና ደስታ፣ መገለጥና የህይወት እድገት፣ የእግዚአብሔር ክብር ይፈሳል። ቁሳዊ በረከትም ይፈሳል በዚያ ውስጥ። በትምህርት፣ በስራ፣ በትዳር፣ በጤና፣ በሰላም መባረክ ሁሉ በህብረት ውስጥ አለ። እነዚህ ሁሉ በረከቶች ምን ይሆናሉ? ይፈሳሉ። በምን ቦታ? በህብረት በአንድነት ቦታ። እንደ ሌላ ማህበረሰብ፣ እንደ ሌላ ህብረተሰብ በኢኮኖሚም ቢሆን እንዳለንበት አገር ሁኔታ አላደግንም። እንደው in general ልናገር፣ ጥቂት ሰዎች አንዳንድ የተሻለ እንቅስቃሴ ያደርጉ ይሆናል። ግን እንደ ህብረተሰብ ግን አላደግንም፣ አላደግንም። ወስነን ካልተነሳንና እግዚአብሔር ብዙ ነገራችን ካልቀየረ ለወደፊትም ተስፋ ያለን አይመስልም። ግን አይናችን በርቶ፣ አይናችን በርቶ ስራ ለመስራት ከተነሳን I'm sure እግዚአብሔር ይረዳናል እና እንባረካለን፣ በኢኮኖሚም ጭምር በምድር በሚያስፈልገን ለስሙ ክብር። ቅድም ገንዘብ ሲጠየቅ ያው ብዙ ቃል፣ ብዙ ትህትና፣ ብዙ ለማስረዳት መሞከር፣ ትግል በየአጥቢያችንም እንደዚሁ ነው። አንዱ ምክንያት ስለሌለን ነው፣ በቂ ነገር ስለሌለን ነው። እና ይሄ ድህነት ይለወጣል። ይሄ ድህነት ይለወጣል። አንድ ነገር በሀገራችን ለመስራት ባሰብን ቁጥር የእኛን አበሻ ማህበረሰብ ሁኔታ ስለምናቅ የሚደግፍ የሚረዳ ፈረንጅ ነው የምንፈልገው። ከ100 አበሻ አንድ ፈረንጅ ይሻላል ይላል አንድ ወንድም።
እና እንደዚህ እንደዚህ ካሰብክ ከሀበሻ ጋር አታስቡ ይላል። በግልጽ ነው። እና ይሄን ገጽታችንን እግዚአብሔር የሰማይ አምላክ ይለውጥልን። አሜን። በተለይ በተለይ በምድራችን፣ በሀገራችን፣ በትውልድ ሀገራችን የወንጌል ስራ ይሁን ሌላ ልንሰራ ስናስብ ከዚሁ ውስጥ ከኛ ውስጥ የሚወጣ ባርኮት፣ ከኛ ውስጥ የሚወጣ ድጋፍ የምናይበት ዘመን እግዚአብሔር ያቅርብልን። እስቲ አሜን በሉ ወገኖች። ወደዛ ምን ደርሰው መቼ ነው? በህብረት ስንሰራ ነው፣ በህብረት ስንቆም ነው ለማለት ነውና ህይወትና በረከት ለዘላለም በዚያ ቦታ የተከፈለበት ታዟል። አራተኛ ህብረት፣ እውነተኛ ህብረት ሲኖረን ጸሎታችን ይሰማል። ጸሎታችን ይሰማል። ጌታ በ18 ማቴዎስ 19 ቁጥር 19 ላይ እንደተናገረው ምን አለ? ከእናንተ ሁለቱ እንኳ በሚለምኑት ነገር ምን ቢሆኑ ቢስማሙ። መስማማት የአንድነት የህብረት ውጤት ነው ወይም ምልክት ነው ወይም መሰረት ነው። ከዛ ውጪ አይደለም። መልእክቱ ስለ ህብረት ነው።